ወንድምና እህትህ የት ነው ያሉት?
ኡማይ በዚህ ሰዓት ስራ ትሆናለች። ወንድሜ ማሂር ደግሞ ከጓደኞቹ ጋር እራት ለመብላት ወጥቷል። ትልቁ አክስቴ ደግሞ ምግብ ቤት ነች። ከፈለግሽ ይህንን በኋላ ማየት ትችላለሽ።
እና እናትህ ሴት ናት?
የለች። ልጅ እያለን ነው ጥላን የሄደችው።
አንተም እንደኔ ያለ እናት ነው ያደግከው?
አዎ።
ታላቅ ወንድምህ ኡትኩስ፣ ስለ እሱ አውርተህ አታውቅም። ቆይ እሱ የት ነው የሚሰራው? እዚህ ነው ወይስ እስኪሽር ውስጥ ነው የሚኖረው?
እሱን ተይውና ነይ አባቴን ላስተዋውቅሽ።
አመሰግናለሁ።
አመሰግናለሁ። አሊ ባያዝ ኖሮ እሙት ይህን ሁሉ ነገር ማድረግ አይጠበቅበትም ነበር።
አይ አይመስለኝም።
ቆይ ምንድን ነው እያወራሽ ያለሽው?
እኔም በጣም ግራ ገብቶኛል። ጄረን ምን ልትል እንደምትችል በጣም አሳስቦኛል። እሺ በጣም ተጠራጣሪና አስተዋይ ልጅ ነች። በስተመጨረሻ ፖሊስ ጋር ብትሄድስ?
እና ምን ልናደርግ ነው?
እንቀጥላለን። ኡማይ፣ እዚህ ድረስ መተንማ ተስፋ አንቆርጥም። እሙት በፖሊስ የመያዝን አደጋ ተጋፍጦ ነው ይህን እያደረገ ያለው። ስለዚህ በፍጹም ተስፋ አንቆርጥም።
እሺ ሰዎች፣ ለምን ያህል ዓመት ነው የለፋነው? ደሚር ጉምሻ እስር ቤት ሳይገባ በፍጹም በዚህ ስራ ተስፋ አንቆርጥም መቼም።
ይኸውላችሁ ግን ያለ ወንድሜ እሙትና አሊ ይህንን እቅድ የምናሳካው ይመስላችኋል? የእውነት ይሳካል ብላችሁ ታምናላችሁ?
አባዬ፣ የኔ ውድ አባት እንዴት ነህ? ተመልከት፣ አንድ ጓደኛዬን ላስተዋውቅህ አምጥቻታለሁ። ጄረን አባቴ ነው፣ ኢብራሂም ይባላል። ነይ ቀረብ በይ።
ሰላም፣ ስለተዋወቅኩ በጣም ደስ ብሎኛል። ፈጣሪ ጨርሶ ይማረው።
አመሰግናለሁ፣ ግን ሊሻለው አይችልም።
በጣም አዝናለሁ። እንዴት ነው እንደዚህ ሆነው? ጭንቅላቱን ተመቶ ነው እንዴ?
ይህንን ለመናገር ምንም አይነት ማስተባበያ አያስፈልግም፣ ግን ማወቅ አለብሽ።
ከዚህ እውነት አልጠብቅሽ ፈልጌ ነበር፣ ግን ደግሞ አውቀሽ መጋፈጥ አለብሽ። አባቴ እንደዚህ የሆነው ከ20 ዓመት በፊት አይኔ እያየ ደሚር ጉምሻይ ጭንቅላቱን በጥይት መቱት። ወንድሜንም ልቡ ላይ ተኩሶ ገደለ። ወንድሜ እዛው ሲሞት አባቴ ግን እንደምታዩ ልጁን እየናፈቀ በየቀኑ ሺህ ጊዜ ይሞታል። እንኪ ትንሽ ውሃ ጠጪ።
ለምንድን ነው አባቴ ሕፃን ልጅ የሚገለው? ለምንድን ነው እንደዚህ የሚያደርገው?
ያው ለገንዘብ ነዋ፣ ለኃይል ብሎ ነው። በበይነ መረብ የሽያጭ አገልግሎት መስጠት የአባቴ ሐሳብ ነበር። አባትሽ አሁን ላይ በየቦታው የሚናገረውን ታሪክ በየቤቱ የሥራውን ዕቅድ ይዤ ለሥራው የሚያግዘኝ ባለሀብት ስፈልግ ነበር ብሎ የሚናገረው ታሪክ የአባቴ ታሪክ ነው።
አይ አይ፣ በጣም ተሳስተሃል።
ጀረን፣ ስለዚህ ነገር ተነግሮኝ አይደለም፣ እኔ ራሴ ያሳለፍኩት ሕይወት ነው። ለአባቴ ህልም መሳካት ገንዘብ ፍለጋ አብረን ኢስታንቡል ሄደን ነበር። ከአባቴ ጋር ነበርኩ። አብረን ነበር በየቤቱ እየሄድን ስንፈልግ የነበረው። ሰዎች አስተማማኝ ሆኖ አላገኙትም። ከዚያም ምን ማድረግ እንዳለብን እያሰብን እያለ ደሚር ጉምሻይ መጥቶ በዚህ ሐሳብ ውስጥ ኢንቨስት ማድረግ እንደሚፈልግና አጋር እንዲሆኑ ይጠይቀዋል። አምነነው ነበር። እሱ ግን እኛን አዘናግቶ የሥራ ዕቅዱን ሰረቀው።
አይ አይ፣ አይሆንም።
አባቴ ግን ተስፋ አልቆረጠም። ስልኩን አፈላልጎ እንዲያገኘው ጠየቀው። አባትሽም በስተመጨረሻም ጥያቄውን ተቀብሎ በምሽት አግኝቶት ጭንቅላቱን በሽጉጥ መትቶ ወንድሜንም ገድሎት ሄደ። ሕይወታችንንም ለዘላለም ቀየረው።
በጭራሽ አያደርገውም። ይህንን ያህልማ የጭካኔ ተግባር ሊፈጽም አይችልም። አንተም ታውቃለህ።
ቦታው ላይ ነበርኩ ጀረን፣ እዛው ነበርኩ። ከመኪናው ኋላ ወንበር ተደብቄ ነበር። ቤተሰቦቼ ሲገደሉ ተደብቄ አይቻለሁ።
አይ፣ እያታለልከኝ ነው። ይሄ እውነት አይደለም። እውነት ቢሆን ኖሮ አባቴን ታሳስረው ነበር።
በየትኛው ፍትህ? አባትሽ ወንጀሉን አንድ እብድ ሰውዬ ላይ አሳቦ መቼም እንዳይገኝ ጠፋ።
እንዴት?
ሁለት የተኩስ ድምፅ ሰሙ። አይኔ እያየ ነበር አባቴ ፊት ለፊት የወደቀው። ከዛ እኔም ራሴን ሳትኩ። ለምን ያህል ጊዜ ራሴን እንደሳትኩ አላውቅም፣ ግን ወደ ራሴ ተመልሼ አይኖችን መክፈት ፈራሁ። ከዛ ድምፅ ሰማሁ። አባትሽ የሆነ ሰው ጋር ደወለ። ከዛም ያ ሰው ብዙም ሳይቆይ ነው የደረሰው። ምሽቱ ላይ የሰማኋቸው ድምፆች አሁንም ጆሮዬ ውስጥ ያቃጭላሉ። ሰላሚ እንደመጣ አባትሽ የእሱ እጅ ላይ ሽጉጡን አድርጎት ከዛ እሱ ሄደ። ፖሊሶች ቦታው ላይ ሲደርሱ ሰውየው በእጁ ሽጉጥ ይዞ አገኙት። ከዛ እጅ ከፍንጅ ነው የተያዘው አሉ። ይገባኛል። ይህን ሁሉ መቀበል ከባድ እንደሆነ አውቃለሁ። ነገር ግን አንቺ አሁን የምትክጂው ነገር የኛ እውነት ነው ጀረን። ቤተሰቤ እና ይሄ ቤት የተገነባው በዚህ እውነታ ላይ ነው።
ቆይ በአይንህ ካየህ ለምን ወዲያው መስክረህ እስር ቤት እንዲገባ አላደረግከውም?
አይዞህ ሙት ልጄ፣ በል ተናገር፣ እየሰማሁህ ነው።
እኔ
እሺ
እኔ
እሺ፣
አባዬ እኔ
አይዞህ ቀጥል።
ምክንያቱም አልቻልኩም ነበር። አልቻልኩም ጀረን፣ ምንም መናገር አልቻልኩም። አባቴንም ሆነ ወንድሜን መጠበቅ አልቻልኩም ነበር። ተዘግቼ ነበር። ማውራት አልቻልኩም ነበር። ምንም ማለት አልቻልኩም። ልመሰክርበት አልቻልኩም። ያንን ባለማድረግ ተጸጽቼ ራሴን ሁሉ ማጥፋት ፈልጌ ነበር። ምን ያህል ከባድ እንደሆነ ታውቂያለሽ ጀረን።
በወንድሜ እና በአባቴ ላይ ይህንን ያደረገውን ሰው ማግኘትና መቅጣት አለመቻል ምን ያህል እንደሚያም ታውቂያለሽ? ህመሙንስ ታውቂዋለሽ? በሕይወትሽ እንደዚህ ያለ ህመም አጋጥሞሽ ያውቃል? አንድም ቀን አንቺን መጉዳት ፈልጌ አላውቅም። ላስከፋሽም ፈልጌ አላውቅም። በእውነት የአንቺ ልብ ሲሰበር የኔም ልብ ይሰበራል። እመኚኝ።
ታዲያ ለምንድን ነው ይህንን ሁሉ ነገር የምትነግረኝ?
ፍትህ፣ ለፍትህ ብዬ።
አይ፣ ለአንተ ጨዋታ ነው አይደል? በአንተ ጎን እንድቆም የምትጫወተው ሌላ ጨዋታ ነው አይደል?
ጨዋታ። ቤት ድረስ አምጥቼሽ አባቴን አስተዋውቄሽ ህመምና ድክመቴን አሳይቼሽ የምትይኝ ይሄንን ነው? ላንቺ ይህ ሁሉ ነገር ጨዋታ ነው? አሁንም ድረስ አታምኚኝም አይደል? አልቻልኩም አባዬ፣ አልቻልኩም። በጣም አዝናለሁ።
ወይዘሮ ጄረን።
ስኳር፣ እንኳን ደህና መጣሽ።
ምን ነው? ቆይ ደህና አይደለሽም እንዴ?
ታዩ፣ አሁን ማውራት አልፈልግም፣ ግን ስለመጣሽ ደስ ብሎኛል። በይ ነይ፣ ወደ ውስጥ እንግባ በቃ።
ወይዘሮ ጀረን ምን ተፈጥሮ ነው? ምን ሆነሽ ነው? በጠዋት ደውለሽ ስትጠሪኝ የሆነ ነገር የተፈጠረ መስሎኝ ነበር።
ያው በጣም ተጎሳቁያለሁ አይደል?
አይ እንደሱ ማለቴ ሳይሆን ጉዳት የደረሰበት አንበሳ መስለሽ።
አባቴ የኔ አንበሳ ልጅ እያለ ነበር የሚጠራኝ።
አዝናለሁ፣ ቁስልሽን ቀሰቀስኩብሽ።
ኧረ ምንም አላደረግሽም፣ ችግር የለውም።
እና ታዲያ ማውራት ትፈልጊያለሽ?
ቺናር ኡሙት ዩርኮግሉ መሆኑን አመነ።
ምን? እንዴት? የምርሽን ነው? ቆይ ኡሙት ዩርኮግሉ ማለት እኔ ነኝ ብሎ ነገረሽ? ተናዘዘ ማለት ነው? በጣም ይገርማል። እና ለፖሊስ ማመልከት የለብንም?
ምንም አላውቅም።
ታዲያ ለምንድን ነው እንደዚህ አይነት ነገር የሚያደርገው? ማለት ለምንድን ነው ቤተሰብሽን ችግር ውስጥ የሚከተው?
እባክሽ ከዚህ በላይ አትጠይቂኝ። ከዚህ በላይ ማወቅሽ አስፈላጊ አይደለም።
በጣም ይቅርታ።
ስሚኝ፣ እኔ ጓደኛ የለኝም። አንቺ ደግሞ በጣም ተግባቢ ሴት ስለሆንሽ ነው ሁሉንም ነገር ለአንቺ የማማክርሽ። አመሰግናለሁ። ስለዚህ ከዚህ በላይ ብነግርሽ አንቺን በጣም ማስቸገር ይሆንብኛል። አሁን በጠዋት እዚህ ድረስ የጠራሁሽ በጣም አስፈላጊ የሆነ አዲስ የምንመረመረው ሰው ስላለ ነው።
ማን ነው?
ሰላሚ።
ሰላሚ? ሰላሚ የሚባል ስም ብቻ ነው የምፈልገው። ምንም አልገባኝም።
የአባቱን ስም አላውቀውም። ኡትኩ ዩርኮግሉን ገሎታል የተባለ ሰው ነው። አሁን ያለበትን ቦታና ምን እያደረገ እንደሆነ ስለሱ ሁሉንም ነገር ማወቅ አለብን።
እሺ፣ ስለዚህ ይህን ሰውዬ መፈለግና እሺ፣ በቃ ይሄን ምርመራ በእኔ ላይ ጣይ ወይዘሮ ጄራን። ስለሱ መመርመር አለብኝ። አንቺ ደግሞ እባክሽ አሁን ረፍት አድርጊ እባክሽን። እሺ፣
እሺ፣
ተስማምተናል። በጣም ጥሩ። አዎ፣ ጋደም በይ። ብርድ ልብሱን ላልብስሽ። በደንብ ተመቻችተሽ ተኚ፣ እንዳይደብርሽ። በደንብ ተንፍሽኝ። በደንብ ቢሞቅሽ ጥሩ ነው። በቃ ተኚ። ሰላሚ።
እሙት።
አክስቴ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
እንዴት መጣሽ?
ማሂር ጀረን ዛሬ ለፖሊስ ካላመለከተች መቼም አታመለክትም ብሎ ይመጣ።
በለ ወንድሜን ተመልከቱት። ፈጣን ውሳኔ ነው የወሰነው። ባትመጡ ግን ጥሩ ነበር።
አንተ እዚህ ነው የተኛው?
መተኛት አልቻልኩም።
ቆይ ተመልከተኝ ልጄ፣ እኔን ማታለል የምትችል ይመስላል? ምን ተፈጠረ? አሁን እንዴት ነህ?
እኔ በጣም ተጎድቻለሁ አክስቴ። ንዴቴ ህመሜን መሸፈን እስኪያቅተው ድረስ ነው የተጎዳሁት።
ያቺ ጄራን እንዴት ሆነች?
ምን ልትሆን ትችላለች?
የኔ ልጅ የሁለት የጠላት ቤተሰብ ልጆች እንዳልሆናችሁ አስመሰልከው እኮ። ምንም እንደማላውቅ አታስመስል እንጂ።
አይ በጣም ተሳስተሻል አክስቴ። እንደውም ጀረን አሁን ጀረን በዓለም ላይ እንደኔ የምጠለው ሰው ያለ አይመስለኝም።
የኔ ውድ ልጅ።
እንዴት አደራችሁ?
አይሼ እዚህ ምን ትሰሪያለሽ? አክስቴን እኮ ልካት ነበር። አንቺ እንዴት ትመጫለሽ? አሁን አንዷ የጉምሻ የቤተሰብ አባል ቤታችንን አውቀዋለች። የት እንደምንኖር ታውቃለች። ስለዚህ በማንኛውም ሰዓት ልትመጣ ትችላለች። ፖሊስም በማንኛውም ሰዓት ሊመጣ ይችላል። አንቺ እኮ በጣም ምክንያታዊ ሴት ነበርሽ።
እሺ በቃ ችግር የለውም። በ5 ደቂቃ ውስጥ ቁርሴን በልቼ እሄዳለሁ። በቃ አትናደድ። እንደዚህ መሆን አያስፈልግም።
እንግዲያውስ እንኳን ደህና መጣሽ።
አመሰግናለሁ። እንዴት አደራችሁ?
እንዴት አደራችሁ?
እንዴት ነው አልረፈደባችሁም እንዴ?
ደሚር እንዳመመኝ ነው የሚያስበው። ከሰዓት ግን ሄጄ እንደተሻለኝ እነግረዋለሁ።
ከስራ ተባርሬያለሁ።
ምን?
አዎ ተባርሬያለሁ። ጉቨን፣ አቶ ጉቨን ከስራ አባረረኝ።
ቆይ ለምን? የተፈጠረ ነገር አለ?
አይ ምንም ነገር የለም።
እና ለምን አባረረሽ?
እኔ አላውቅም። የጠፋውን ቪዲዮ አውቃለሁ። በጣም በጣም ብዙ ነገር ነው የማውቀው እና ከዚህ በኋላ በቅርበት እንድኖር የፈለገ አይመስለኝም። በጣም ይቅርታ።
ይቅርታ አትጠይቂ። አንቺ ማድረግ ያለብሽን ነው ያደረግሽው። በቃ ለጊዜው ረፍት አድርጊ።
አታስቢ።
ቀጣዩ እናያለን።
ደሚር ጉምሻይ እኮ በእኔ እጅ ስር ነው። በሆነ መንገድ አሳምኖና ወደ ስራ እንድትመለሽ አደርጋለሁ። አንቺ አትጨነቂ እሺ? ምንም እንዳታስቢ። በእኔ ጣዩ።
ይበቃል። በዚህ ጉዳይ ላይ ኡማይን እንዳታስገቧት። ኡማይ ልጄ በቀላሉ ነው ስሜቷ የሚጎዳው። እንደ ወንድም የእህታችሁ ጤንነት ሊያሳስባችሁ ይገባል።
አምላኬ ሆይ እባክሽን በጣም እያስጨነቅሽኝ ነው። ታላቅ እንደሆንሽ አውቃለሁ፣ ግን ደግሞ እባክሽ ተይ።
መውጣት ከፈለገች ትወጣለች፣ መቀጠል ከፈለገች ትቀጥላለች። የራሷን ውሳኔ ራሷ ትወስን።
እህቴ እባክሽ ለመረዳት ሞክሪ። እነዚህን ልጆች ያለፈውን ረስታችሁ ህይወታችሁን ቀጥሉ ልትያቸው አትችይም።
ምንድን ነው የምታወሪው ጉልጃን? ምን እያልሽ ነው? እነዚህ ልጆች ስንጠብቃቸው የነበረው ዝም ብለን ነው እንዴ? ዝም ብለን ጎዳና ላይ ልንለቃቸው ነው? ስታበሳጩ ተንከባክበን ያሳደግናችሁ ለዚህ ነው።
እንግዲያውስ ልከለኪን አይገባም አክስቴ።
አንቺ ደግሞ ምላስሽን አታስረዝሚ።
እኛን ማስጨነቅሽን የማታቆሚው እኛን ለማዋረድ ነው። አንቺን እኮ ነው ማናገርሽ። ተመልከቺ
ልጄ፣ አንቺ እንድትተኚ ሁል ጊዜ ምሽት ላይ እዘፍንልሽ ነበር። ግን አንቺ ምንድን ነው ያደረግሽው? በዛ ነብሰ ገዳይ ቤት ውስጥ አስመሳይ ሆነሽ እየኖርሽ ነው ያለሽው። አይሼ የገዳዩ አገልጋይ ሆናለች። ይሄ ምን አይነት ነገር ነው? ማሂርም ሹፌሩ ሆኗል። ወንድሜም ኡሙት ጠበቃ ስለሆነለት ደስተኛ ሆኖ ነበር፣ ግን አሁን በቀለኛ ሆነ። ጭራሽ ይህ አልበቃ ብሎት ደግሞ የዚያን ነፍሰ ገዳይ ሴት ልጅ እቤት ያስገብቶ ወንድሜ ፊት ወሰዳት። እሺ ምን ተፈጠረ? አዘነች? ንገረኝ እስኪ የደሚር ጉምሻይ ልጅ ልቧ ተነካ? እበቀላለሁ ትላላችሁ፣ ፍትህ ነው ትላላችሁ፣ ግን በዚህ ትንሽ አይምሯችሁ ማፈር ነው ያለባችሁ።
ይበቃል።
አይ አይበቃም፣ አይበቃም አልኩ እኮ። ይህች ልጅ ከዚህ በኋላ በዚህ ነገር ውስጥ አትሳተፍም። አለበለዚያ ግን እኔ ራሴ ሄጄ ደሚር ጉምሻይን አናግረዋለሁ። ይሄንን በደንብ እወቁ እሺ።
ወይዘሮ ጄረን እንዴት አደርሽ? ቆንጆ ቁርስ ሰርቼልሻለሁ። ሻይም አፍልቻለሁ። መልካም ማዕድ።
አመሰግናለሁ ስኳር። እሺ፣ እንዴት እየሄደልሽ ነው?
ምርመራዬን ጨርሻለሁ።
እና ምን አገኘሽ? ንገሪኛ።
የአባቱ ስም ቶፖጅግሉ ነው። ቼ ሳይሆን ጄ ነው። በግድያ ወንጀል የዕድሜ ልክ እስራት ተፈርዶበታል። ነገር ግን የአእምሮ ጤንነቱ ልክ ስላልሆነ ሆስፒታል ውስጥ ሕክምና እያደረገ እንደሆነ ዜና ላይ ተጠቅሷል።
አሁንም ሆስፒታል ውስጥ ነው ያለው?
አዎ፣ የክፍሉ ቁጥርንም አውቃለሁ።
እስኪ ያሳይኝ።
ሁሉንም አንድ ባንድ ጽፌ ስልክሽ ላይ ልኬልሻለሁ።
አግኝቼዋለሁ። አንድ ነገር እንድታደርጊልኝ እፈልጋለሁ።
ምንድን ነው?
ሐሰተኛ መታወቂያ
ምን አልሽኝ?
ማድረግ ትችያለሽ?
አዎ እችላለሁ። ልሰራልሽ እችላለሁ።
አመሰግናለሁ።
አመሰግናለሁ።
ለረጅም ጊዜ እንደዚህ ስስቅ አይቼህ አላውቅም። ደስተኛ ሆነህ ስላየሁ ደስ ብሎኛል።
የሚገርም ነው።
እናንተም ደህና ትመስላላችሁ።
ደህና ነን።
አባዬ፣ በተሳሳተ መንገድ እንዳትረዳኝ አንድ ነገር ልንገርህ። በድርጅት ውስጥ ያለህን የሥራ ጫና ልጋራ እፈልጋለሁ። ዞሮ ዞሮ ታማኝነት አሳይተናል አይደል? ስለዚህ ከዚህ በላይ ይገባኛል ብዬ አስባለሁ።
እና ሽልማት ፈልገህ ነው?
እንግዲህ
ልጆቼ አዲሱን የሥራ ድርሻችሁንና በድርጅት ውስጥ ያላችሁን ሚና ዝርዝር እየሰራሁኝ ነው ያለሁት። እናም ከጨረስኩ በኋላ እፈርምበታለሁ። ከዛ ሁሉም ሰው ምን ማድረግ እንዳለበት ያውቃል። እስከዚያው ድረስ ግን ለተልኳችሁ ዝግጁ ሁኑ። ለስብሰባው ከኳታር የመጡ እንግዶች አሉ። ብዙ ወጣት ልጆችም ይመጣሉ።
እኔ ከዚህ በኋላ የቤተሰቡ ተላላኪ መሆን አልፈልግም። ከዚህ በላይ መስራት እንደምችል አሳይሃለሁ።
ለምሳሌ ምን? ሌላ የመጣልህ ሐሳብ አለ?
አዎ አለ። የጄረን ቦታውንም ክፍት እኮ ነው አባዬ። ስለዚህ በእሷ ቦታ ላይ ያስገባኝና ምን ማሳካት እንደምችል አሳየኝ።
ይኸውልህ፣ ታማኝ ልጅ ማለት በቤተሰቡ ውድቀት ተጠቃሚ የሚሆን አይደለም። የጄረን ቦታ ለጊዜው ክፍት እንደሆነ ይቀጥላል።
ገብቶኛል አባዬ። እና አሁን ምን ታስባለህ? ማለቴ እህቴ ፊቷን አዞራባለች።
ይኸውላችሁ አንድ ሐሳብ አለኝ። እሱም በኋላ እነግራችኋለሁ። ጄረንን አናግራት ነበር።
ለእኔ ደውላልኝ ነበር። እጅግ በጣም ተናዳለች።
ደውዬላት ነበር፣ አታነሳም።
ልጆቹን ባትልክባት ጥሩ ነበር አባዬ። ምክንያቱም ባትልካቸው ኑሮ እንደዚህ አትሆንብህም ነበር።
ግን ጉቨን ራሷ እኮ ባሏ እንደሞተባት ሴት ነበር የሆነችው። ስለዚህ እንደውም ጉዳዩን በዚህ መንገድ መቋጨቴ ጥሩ ነው። ይኸውላችሁ ልጆቼ፣ ማናችሁም ከኔ መራቅና ምክር ለእኔ ልትሰጡኝ አትችሉ። ከዚህ በኋላ ጄረንን እንዳናገራችኋት ብሰማ ደግማችሁ ያንን በር አትረግጧት። እኔ ምንም የማጣው ነገር የለም። ተግባባን? ጥሩ።
ለምንድን ነው የመጣኸው?
አንድ የማሳይሽ ነገር አለ። ስለ አንቺም ተጨንቄያለሁ።
እላይ ላይ እሳት ካነደድክብኝ በኋላ ስለ አንቺ እጨነቃለሁ ማለት አትችልም።
ለምን? ይህንን ሁሉ ነገር ከማወቅሽ በፊት ደስተኛ ነበርሽ? አለማወቅ መታደል ነው ብለሽ የማታስቢ ሴት እንደሆንሽ ነው የማውቀው።
ለምንድን ነው የፈለከኝ? እንድትነግረኝ እፈልጋለሁ። ለዚህ ነው የመጣኸው አይደል?
ከዚህ በላይ ማወቅ የማትፈልጊ ከሆነ ችግር የለም፣ መሄድ እችላለሁ።
እሺ እንግዲህ ግባ። እሺ እየሰማሁ ነው።
መጀመሪያ ግን እንዴት ነሽ እንድልሽ እድል አልሰጥሽኝም። ያው ሁሉንም ነገር ተነጋግረንበታል። ለምሳሌ ሰላሚን መመርመር ጀመርሽ? ያው ደረጃ በደረጃ መሄድ ትወጃለሽ። በመጀመሪያ ግድያውን ትመረምሪያለሽ። ከዛ ደግሞ ሰላሚን በዓይንሽ ማየት ትፈልጊያለሽ። በነገሮች ጊዜሽን ሳታባክኝ እኔ እነግርሻለሁ። ሰላሚ በኤሬንኮ የአእምሮና የነርቭ በሽታዎች ሕክምና ተቋም ውስጥ ነው የሚገኘው። እሱን ለማግኘት ከሐኪም ሩቻን ፈቃድ ማግኘት ይኖርብሻል። ነገር ግን ባክሽ ጀረን ወደዛ አትሂጂ። ምክንያቱም እርግጠኛ ነኝ አባትሽ አሁንም እየተከታተለሽ ነው። አሁን ላይ አይምሮዬን እንዴት ነው የሚያነበው ልትይ ትችያለሽ። ምክንያቱም ስለ አንቺ ብዙ ነገር አውቃለሁ። ከ14 ዓመቴ ጀምሮ እከታተልሽ ነበር እና ከዛ ጊዜ ጀምሮ በቤተሰብ ውስጥ ሊያጋጥመኝ የሚችለው እንቅፋት አንቺ እንደሆንሽ አውቅ ነበር። ምክንያቱም በጣም ብልህ ነሽ፣ ጎበዝ ነሽ፣ ንቁ ነሽ። ከሁሉም በላይ ግን የተሻለ ሕሊና አለሽ። ለፍትህ ያለሽ ስሜት በጣም የዳበረ ነው። በትንሹም ቢሆን እንደኔ ነው።